የተረገመ ጌጥ የለውም። የጎሰቆለ ንጹሕ አይደለም። የተራቆተ ልቡስ አይደለም። የተራበ ጽጉብ አይደለም። የደከመ ኃያል አይደለም። ታዲያ የረከሰች ከሆነች እርግማን ካለባት ጌጠኛ ልትሆን አትችልም። ለራሷ ጌጥ የሌላት ደግሞ ለሌላው ጌጥ አይደለችም። እንደዚህ ከሆነ የምድር ጌጥ ምንድን ነው? የምድር ጌጥ ምንድን ነው? መጨረሻ ላይ እንዲያውም እግዚአብሔር ግን ለሙሴ እንዲህ አለው ደግሞ መልሶ፣ ምድር የተረገመች ትሁን ካለው በኋላ ሙሴ የቆምክባት ምድር ምንድን ያለች ናት አለው? የተቀደሰች ናትና ጫማን ከእግርህ ምን በል አለው? አውጣ አለው። ጫማን ከእግርህ አውጣ። ጫማን ከእግርህ አውጣ ካለው ለምን? የተቀደሰች ናትና። በረከሰ ምድር ውስጥ ቅድስት ምድር የት ይገኛል? ወዴት ይገኛል? በጎሰቆለ ምድር ውስጥ ንጹሕ ምድር የት ተገኘ? እሾሃማ በሆነ ምድር ንጽሕት ጽድልት ምድር የት ተገኘ? የለም። መጽሐፍ ቅዱስ ደግሞ አይጣለም። ይጣላል? ከአንድ ምንጭ ሁለት አይነት ውሃ ይቀዳል? ከአንድ መንፈስ ቅዱስ እውነትና ሐሰት እወና አልቦ ይቀዳል? አይቀዳም። መጻሕፍትን የምናጣላቸው እኛ ሆነን ብሏል ቅዱስ አቡሊዲስ። እለ ያመጽኡ ሀከከ መጻሕፍት፣ የመጻሕፍትን ፍጅት የሚያመጡ ሰዎች ከመጻሕፍት ጋር የተፋጁ ናቸው። ከመጻሕፍት ጋር የሚፋጁ ሰዎች መጻሕፍትን ያጣላሉ። መጻሕፍት እርስ በርሳቸው የተሰናኙ፣ የተቆራኙ፣ የተዋደዱ ናቸው። ታዲያ ምንድን ነው ካላችሁኝ ልጠቅልለው ዝም ብዬ ለማሳጠር፣ የምድር ሁሉ ጌጥ ቅድስት ድንግል ማርያም ናት። የምድር ሁሉ ጌጥ እርሷ ናት። ምድር የተባለ የሰው ልጅ ነው። ምድር የተረገመ ትሁን ማለት ህላዌህ ነው። ንጹሕ ባህሪ ይጎስቁል፣ እሾህ ይብቀልብህ፣ ፍትወታት፣ እኩያት፣ ኃጣው፣ እርኩሳት ይሰልጥኑብህ፣ ይናኝብህ። የኃጢአት ማዕበል በልቡና ይውጣ ይውረድ። ራስ ፍልጠት፣ ሆድ ቁርጠት ይሰልጥንብህ። በኃጢአት የተያዝክ ሁን ነው። ይሄ ነው የሰለጠነብን የነበረው። ይሄ ሁሉ ስልጣኔ ታዲያ ተመልከቱ፣ ኃጢአት ናኝቶብን መልቶብን ነበረ። በእውነቱ አድኅነኒ ወባልሐኒ እማየ ብዙኅ እያሉ ይዘምሩ ነበር ነቢያቱ። ከብዙ ከከበበኝ ውሃ አድነኝ እያሉ፣ ያ ውሃ ኃጢአት ነው። ግን የዚህ ሁሉ ባለስልጣን ኃጢአትን የሚደመስስ ኢየሱስ ክርስቶስ መጣ። እንዲህ አለ ቅዱስ ዳዊት፣ አንተ ትኴንን ኃይለ ባሕር ወአንተ ታረምሞ ለድምፀ ማዕበላ። አቤቱ አንተ ባሕርን ትገዛለህ፣ ማዕበሏንም ጸጥ ታደርገዋለህ ይላል። ብዙ ትርጓሜያት አሉት። አንተ ባሕርን ትገዛለህ፣ ኃጢአትን የምትገዛት የኃጢአትን ኃይል ፍሬ አይገኝብሽ ብለህ በበለስ አምሳል የምትነቅላት አንተ ነህ። ኃይል እንዳይኖራት ፍጥረትን እንዳትገዛ የምትረታት አንተ ነህ። በበጎ ሲተረጎም ደግሞ አንተ የባሕሩን ኃይል ትገዛለህ ማለት ምን ማለት ነው? አንተ የሕሊናን ሁከት ትገዛለህ። እግዚአብሔር አሸናፊ ነው። እግዚአብሔር አሸናፊነቱ ጦር ነጥቆ ጋሻ ነቅንቆ አይደለም። እግዚአብሔር ትልቁ አሸናፊነቱ ነገስታት እጅን እግርን አስረው ይገዛሉ። እግዚአብሔር ግን ልብን ይገዛል። የልብ ንጉሥ እግዚአብሔር ነው። ልብን መግዛት የሚቻለው እሱ ነው። ስለዚህ ተመልከቱ፣ ሕሊና ይወጣል ይወርዳል፣ ይወጣል ይወርዳል። እግዚአብሔር ከዓለም በፊት ነበረ። ዓለም ካልተፈጠረ የት ነበረ? እንዴት ነበረ? አብ የወልድ አባት ነው። የመንፈስ ቅዱስ አስራጺ ነው። እንዴት አይቀድመውም? እንዴት አይቀዳደሙም? አንዱ በአንዱ ካለ ለምን አንዱ በአንዱ አያድርበትም? ሶስት ከሆኑ እንዴት አምላክነታቸው አይከፈልም? አንድ ከሆኑ እንዴት አካላቸው አይጠቀለልም? ስትለው ማሰብ ያቅትህና ወአንተ ታረምሞ ለድምፀ ማዕበላ፣ አውቅ አውቅ የምትለውን ሕሊና ባለመታሰብ ጸጥ አድርገህ የምትረታት አንተ ነህ። ማሰብ እንኳን ልብ ይደክም። ቅዱስ ባስልዮስ ምን ይላል? እስመ ይደክም ሕሊናነ፣ ሕሊናችን እግዚአብሔርን ከማሰቡ የተነሳ ይደክማል፣ አቅም ያቅተዋል። ስለ እሱ ማሰብ እንኳን አይችልም። ለዚህ ነው ተመልከቱ፣ አረጋዊ መንፈሳዊ ጌታ ሆይ ስውርነትህ ምንኛ ያስጨንቃል ይላል። በልቤ ውስጥ ትኖራለህ፣ ለእኔ ግን አትታየኝም። በአንተ ውስጥ እኖራለሁ፣ እኔ ግን አላይህም። ይህንን የሚገዛ ቅዱስ እግዚአብሔር መጣ። ስለዚህ ይህንን የሚረታው ንጽሕት ቅድስት ጽድልት ብሪት የሆነች እናቱን ለዘር አስቀርቶ እሷ ለይቶ ጠብቆ ለእኛ አኑሮ ነው። ወጥተህ ወርደህ ብላ ብሎታል አዳምን አይደል? ወጥተህ ወርደህ ብላ ማለት ምን ማለት ነው? ሊቃውንት አባቶቻችን ብሉይ ኪዳን ተርጉመው ሲያስተምሩ ምን ይላሉ? ወጥተህ ወርደህ ብላ ማለት ተመልከቱ፣ ለጊዜው ይሄንን ነው፣ ቆፍሮ ለፍቶ ነግዶ መብላቱ ነው። ምስጢሩ ግን ምን ማለት ነው? ወጥተህ ወርደህ ብላ ማለት ንስሐ ገብተህ ስግደት ሰግደህ ስጋዬን ደሜን ብላ ኋላ ማለቱ ነበር። ዕፀ ሕይወትን ሰጥቻለሁ፣ በዚህ መዳን ካልሆነልህ እንግዲህ 5500 ዘመን አልቅስና በእንባህ እኔ ወለድልህና በዚህ ድካም እኔ ተወልጄ በዚህ ኪዳን እኔ ተወልጄ ኋላ እኔን ብላ እኔን ጠጣ ማለቱ ነበር። የተስፋ ቀጠሮ እየሰጠው ነበር። ይህንን ነው ቅዱስ ያሬድ በጽሐ ሰናይ ወአልጸቀ ዘመን ያለው። እነሆ መልካሙ ደረሰ፣ በጎ ነገር ቀረበልን ብሎ የተናገረው ለዚህ ነው። በጽሐ ሰናይ ወአልጸቀ ዘመን፣ እነሆ መልካሙ ነገር ደረሰ ብሎ የተናገረው ይህንን ነው። ስለዚህ በረከሰ ምድር ሁሉ ውስጥ ምን ተገኘች? የተቀደሰች ምድር ተገኘች። በጎሰቆለ ዓለም ውስጥ ንጽሕት ምድር ተገኘች። ቅድስት ምድር ተገኘች። በደካማው ዓለም ውስጥ እግዚአብሔርን ለመወሰን የእግዚአብሔር ቤተሰቦች አንድ ነገር ልንገራችሁ። በዓለም ትልቁ ጉልበት ምን ይመስላችኋል? በዓለም ትልቁ ጉልበት ምንድን ነው? ንጽህና ነው። በዓለም ትልቁ ጉልበት ምንድን ነው? እስኪ ንጽህና በሉ፣ ተናገሩ እንጂ። ንጽህና። እመቤታችን እግዚአብሔርን ይትምልኩ ሰማይ ወምድር ዘኢያገምሮ፣ ሰማይና ምድር የማይወስነውን እግዚአብሔር ለመሸከም የበቃችበት ጉልበቷ ምንድን ነው? ንጽህና ነው። ይህን ይዛው የተገኘች የኃይል እናት እሷ ብቻ ናት። የኃይል እናት፣ ኃይልን ለመውለድ የበቃች፣ በኃይሉ እንበረታለን፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሏል። ኃይልን የወለደችው ግን እሷ ናት። ትንሣኤና ሕይወት በእሷ ምን እናገኛለን? ሕይወትን ያመጣች ግን እሷ ናት። ሶበ ወለደት ብእሲት አምጽአት ሕይወተ ለዓለም ይላል አቡሊዲስ በሃይማኖተ አበው። ቅድስት ድንግል ማርያም ክርስቶስን ስትወልድ ለበድኑ ዓለም ሕይወትን አመጣችለት ብሎ ይነገራል። ለሞተው ዓለም ሕይወትን የዘራችለት እሷ ናት። እሷን አይቶ መጣ። እንዲሁ ይገርማችኋል እኮ በነገራችሁ ላይ እግዚአብሔር እኮ ዓለምን ሲፈጥር ራሱ እመቤታችን እያየ ነው የፈጠረው። እንዳትቆጡ እሺ። ትቆጣላችሁ እንዴ? አባቶቻችን ሲያስተምሩ ምን ይሉናል መሰላችሁ? የሚደርሱበትን ጸጋ መመኘት ጥሩ ነው፣ ቅናት መንፈሳዊ ይባላል። የማይደርሱበትን መመኘት ግን ምቀኝነት ነው ይላል። ምንድን ነው? ተናገሩ እንጂ። አሁን እኔ ሰው አንድ ሰው ብድግ ብሎ ከማርያም ጋር እኩል ነኝ ቢል ጅል ሆኖ ይቀራል ማለት ነው። ምን ማድረግ ይችላል? እግዚአብሔርን በንጽህና ልብህን ንጹሕ አድርገህ ልታየው ትችላለህ። እግዚአብሔርን መውለድ ግን አይቻልም። ይህ ለእሷ ብቻ የተሰጠ ነው። ስለዚህ እግዚአብሔርን ለመውለድ የበቃችበት ትልቁ ቅድስና ኃይል ወይም ጉልበት ንጽህና ነው። እሷን እያየ ፈጠረ። ለነገሩ ተመልከቱ፣ ሰማይን ሲፈጥረው ለጊዜው የሚገባ ፀሐይ የምታወጣ ሰማይ እሰጣችኋለሁ፣ በዚህ ቆዩ፣ ኋላ ግን እኔን የምታወጣ ሰማይ ትወለድላችኋለች እያለን ነው። ምድርን ሲሰጠን ለጊዜው በዚች ምድራዊ ምግብ የምትሰጥ ምድር ይችትላችሁ፣ በኋላ ግን ህብስተ ሕይወት ፍሬ ሕይወት እኔን አብቅላ የምትመግብ ምድር እሰጣችኋለሁ ማለቱ ነበር። መላእክትን ሲፈጥር ለጊዜው እነዚህን በእነዚህ ጥበቃ ቆዩ፣ እነዚህም ለዘላለም ይመግቧችኋል። ኋላ ግን ከእነሱ ጋር የምታስታርቃችሁ የምታኖራችሁ ፍጽምት የምሕረት ገመድ እሰጣችኋለሁ እያለን ነበር። አበቦችን ሲፈጥራቸው ለጊዜው እነዚህን እያያችሁ ደስ ይበላችሁ፣ በእነዚህ ተጽናኑ። ኋላ ግን መዓዛ መለኮቴ ዓለምን የሚያጣፍጥ እኔን የምትወልድ እውነትም የሕይወት ዛፍ እሷን እሰጣችኋለሁ ብሎ እየቀጠረን ነበር። ፍጥረት ለድንግል ማርያም ቀጠሮነት የተፈጠረ ነው። እሷን እያየ ፈጠረን፣ እሷን እያየ መጣ፣ እሷን አይቶ ተጸነሰ፣ በእሷም ተወለደ፣ እሷን እያየም ተሰቀለ፣ እሷን አይቶም ይምረናል። የመጣው እሷን አይቶ ነው። ፈቂዶ እንዲሁ ሁልጊዜ እንዲሁ ብናገረው የማልጠገው ነገር አለ፣ ልንገራችሁ። በመጽሐፈ ኪዳን ፈቂዶ ይፈውስ ትዝምደ ሰብእ ተገምረ በማኅፀነ ድንግል ተኀቢኦ ለኩሉ ኃይል እለ በሰማያት ማኅደር። እንዲሁ እግዚአብሔር አለ ሰውን ላድን ብሎ ከኃይላተ ሰማይ ተሰውሮ በድንግል ማርያም ማኅፀን አደረ። አስተውሉ እንጂ ክቡር እንግዳ ሲመጣ ክቡር ቤት አያስፈልግም? ተናገሩ እንጂ። ለክቡር እንግዳ ምን ያስፈልገዋል? ክቡር ቤት፣ ንጹሕ ቤት፣ የተነጠፈ የተጎዘጎዘ። ክቡር እግዚአብሔር ሲመጣ ከማን ቤት እናስተናግደው? ሁላችንም ጎስቁለን ነበር። ሁላችንም በርኩሰት ውስጥ ነበር። ሁላችንም በመርገም ማሰሪያ ታስረን ልፍስፍሶች ነበር። ከማን ቤት ይምጣ? ጽር ንጽሕት ቅድስት ድንግል ማርያም ተገኘችልና። በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ ያለው ይሄ ነው። ለእንግድነቱ ያቀረብንለት ቤት እሷ ነበረች። ትምክህተ ዘመድነ የምንላት ለዚህ ነው።
እግዚአብሔር ለመወለድ ሰው ያስፈልገዋል። ሰው ደግሞ ሳይበድል የኖረ ነው። ሰው ለመባል የሚበቃው ዝም ብሎ እኮ ሰው ነገራችሁ ላይ 24 ሰዓት የሚበላ ከሆነ አሳማ ይባላል። ንፉግ ከሆነ ነምር ይባላል። ተንኮለኛ ከሆነ እባብ ይባላል። አጭበርባሪ ከሆነ ቀበሮ ይባላል። ምግብ የማይመርጥ ከሆነ አይጥ ይባላል። ዝም ብሎ ሁሉ ባፌ ስጋውን ልብላው በጾሙ የሚል ከሆነ፣ እንዲሁ ደግሞ ግፍ ደስ የሚለው ከሆነ ሰይጣን ይባላል። ሰው ማለት ግን ባህሪው የተስማማ ነው። ባጭሩ ባህሪው የተስማማ ሰው ማለት አርአያ እግዚአብሔር ማለት ነው። ጽዱን እግዚአብሔርን የሚያሳየን ንጹሕ ማለት ነው። እና ሰው ለመሆን እኛ ከተበከል፣ ምድር የተረገመች ትሁን ከተባለ፣ እርግማን ካረፈብን፣ ባህሪያችን ከጎሰቆለ ሰው ለመሆን ከማን ሰው ይሁን? ሰውን በሙሉ ወክላ የሰው ባህሪን ይዛ የተገኘች እመቤታችን ናት። የሰውን ባህሪ ለእግዚአብሔር ይዛ እንዴት የተገኘች? ሌላው ሁሉ ጎስቁሎ ነበር። ሐወፀ እግዚአብሔር እምሰማይ፣ እግዚአብሔር ከሰማይ ሆኖ ተመለከተ፣ አየ። ሁሉም ተመልከቱ። አልቦ ዘይገብራ ለሰናይት፣ አንድም እንኳን ደግን ያደረገ የለም ማለት በጎ ቢሰሩም የቀድሞ መርገም አስሮ ይዞታል ጽድቃቸውን ማለት ነው። ወኢአሐዱ እምኔሆሙ፣ አንድስ እንኳን አልተገኘም። እሷ ብቻ ግን ሰውን ወክላ ተገኘች። በእግዚአብሔር ተመልከቱ፣ እግዚአብሔርን ከሰማይ ያወረደው ውበት የድንግል ማርያም ውበት ነው። እሱም መጣ፣ ለመናት፣ አስፈቀዳት፣ ተወለደ። ለእናትነትም በቃች፣ አልጠበበችውም። እግዚአብሔር እኮ ተመልከቱ፣ የድንግል ማርያም እንደው አሁን እኛ እመቤታችን እኛን ብታማልደን ለዚህ ሁሉ እናት ሁኚ ብሎ እግዚአብሔር ለአማላጅነት ቃል ኪዳን ቢሰጣት ይደንቃል? ይደንቃል ወይ? ለእግዚአብሔር እናት የሆነች ለእኛ እናት መሆን ያሳንሳታል? እግዚአብሔር ተመልከቱ፣ እግዚአብሔር እናቴ ለማለት ለእግዚአብሔር ያልጠበበችው ሀገር ለእኛ ትጠበናለች? እንዴት ልትጠበን ትችላለች? እንደው ሁልጊዜ የምናገረው ልድገምላችሁ። ሲራክ ምን አለ? ትዕቢተኛ ድሃ፣ ንፉግ ባለጸጋና ሴሰኛ ሽማግሌ አበሳጩኝ ይላል። ትዕቢተኛ ድሃ እንደው ከሀብታሙ ሰርቶ እንዳይበላ ኩራት ራት ነው ይላል። ኩራት መቼ ራት ነው ያውቃል? ይሆናል እንዴ? እስቲ ሞክሩት ይሆን እንደሆነ። አይሆንም። ኩራት ራት አይሆንም። ሂዶ ሰርቶ መብላት ነው። ካሁን ምልዕተ ጸጋ ናት ድንግል ማርያም። ከባለ ጸጋይቱ ሂጄ ሰአሊ ለነ ቅድስት አልልም ካለ ትዕቢተኛ ድሃ ይባላል። እስኪ ትዕቢተኛ ድሃ በሉ። ትዕቢተኛ ድሃ ነው። ተመልከቱ። በነገራችሁ ላይ ጸጋን የተመላች ማለት እኮ እመቤታችን ምንድን ነው? ጸጋን የተመላች ለእኛ የሚሰጠው ሀብት፣ ስጦታ፣ እንዲህ ያለው እውቀት፣ ጥበብ አይመስላችሁ። ጸጋ ዘአሕዛብ የሚባል እግዚአብሔርን ራሱን ማለት እኮ ነው። እግዚአብሔር የተመላች እሱ የማይለያት ማለት ነው። ኢየሱስ ክርስቶስ ራሱ ጸጋ ይባላል። ለምን? ራሱን ለፍጥረት ስጦታ አድርጎ ስለሰጠ። ቀዳሜ ጸጋ ኢየሱስ ክርስቶስ ይላሉ አባቶቻችን ሲጸልዩ በሊጦን መጽሐፋቸው ማለዳ። ቀዳሜ ጸጋ ራሱን ስጦታ አድርጎ የሰጠ፣ ቀዳማዊ ራሱን የሰጠ ማለት ነው። ቀዳማዊ ራሱን የሰጠ። ስለዚህ ራሱ ጸጋን የተመላች ማለት እግዚአብሔርን የተመላች ነው። እግዚአብሔርን የተመላች ነው። እግዚአብሔር ምን ያለች? የተመላች ማለት ነው። ሰው ወደ ድንግል ማርያም ሲዞር እግዚአብሔርን አግኝቶ ይመለሳል። እግዚአብሔርን አግኝቶ ይመለሳል። እግዚአብሔርን ማጣት ማለት ድንግል ማርያምን ማጣት እግዚአብሔርን ማጣት ነው። ከድንግል ማርያም መለየት ከእግዚአብሔር መለየት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ነው። ስለዚህ እሷን አይቶ መጣ፣ ከእሷም ተወለደ። እመቤታችን የምድር ሁሉ ጌጥ ሆነች። ከቃሉ ጋር ናችሁ። የምድር ሁሉ ጌጥ ማለት ምን ማለት ነው? አጠር አድርጌ ልንገራችሁ። የምድር ሁሉ ጌጥ ማለት ነው። እስኪ ተመልከቱ። ባልና ሚስት ሲጋቡ ስንት ቀለበት ነው የሚያበጁት? በቤተ ክርስቲያን ስርዓት በፍትሐ ነገሥት እንደተቀመጠው አንድ ቀለበት ነው። እንዲያውም የሁለቱን ጣት አንድ አድርጎ ቤተ ክርስቲያኒቱ አዘጋጅታ፣ ዛሬ የከተማው ሰው ለየራሱ ቀለበት እያበጀ ነው እንጂ አንድ ቀለበት ተበጅቶ አንድ ቀን ቤተ ክርስቲያኒቱ ሰርታ የሁለቱን ጣት የባልና ሚስቱን አንዱ ቀለበት ነው እንዲህ አድርጎ የሚይዘው፣ የሃይማኖት ምሳሌ ስለሆነ። ቀለበት ሲሰራ እንዲያው ጆሮም አፍንጫም ዓይንም ከእግርም ከወገብም ነው የሚንጠለጠለው። የት ላይ ነው የሚቀመጠው? እጣት ላይ አንድ ላይ ተቀምጦ፣ ግን ቀለበቱ ጌጥነቱ ግን ለጣት ብቻ ነው ለሰውየው ነው? የእጅ ቀለበት የእንትና የእጁ ቀለበት ነው የሚባለው ወይስ የገሌ ቀለበት ነው የሚባለው? የሰዎችን ሽቶ ያመጣል። ይሄ ማለት ያልተማሩትን የሚያስተምሩ ሰዎች ናቸው ብሎ ይተረጉሙታል አባቶቻችን። አፍንጫ እዚያ ማዶ ሰው እንትን እንደሚል የራሱ ያልሆነ ሳይማር በተልባ ጥቅስ የሚሰብክ ነው ብሎ አባቶቻችን ያስተምራሉ። በሌላም ይተረጎማል በብዙ ነገር። ስለዚህ በአጭሩ ስጠቀልላችሁ ለዚህ ሁሉ ጌጡ ዓይን የተባሉ ነቢያት ናቸው፣ ሐዋርያት፣ ሌላው ቀርቶ ጆሮ ራሱ እኮ በምንድን ነው? በሊቀ ዲያቆን ነው የሚመሰለው። ጆሮ ለሊቀ ዲያቆን ድርሻው ራሱ ምንድን ነው? በፍትሐ ነገሥት አበው እንደሚተረጉሙልን ጆሮ በጆሮ ራስም እግርም የሚያስፈልጋቸውን ነገር ጅብ መምጣቱ እግርን ጭምር ይበላዋል። ጅብ መምጣቱን የሚሰማለት ማን ነው? ጆሮ። ጆሮ ለሁሉም መስሚያ እንደሆነ ሊቀ ጳጳሱ የሕዝቡን ብሶት የሚሰማበት በዲያቆኑ ነው ይላል። የራባቸው አሉ፣ የጠማቸው አሉ፣ የታመሙ አሉ፣ መናፍቃን በዝተዋል ብሎ የሚሰማው በዚህ ነው ይላል። ተመልከቱ። ይሄ ራሱ ይሄ ክንፍ የሚመስለው ራሱ ከትከሻችን ያለው የቆሞሳት ምሳሌ ናቸው። እነዚህ ደግሞ ጳጳሳትን ይደግፋሉ። እያንዳንዱ ሕዋስ ትርጉም አለው። እነዚህ እያንዳንዱ ሕዋሳት የቤተ ክርስቲያን ሕዋሳት የነቢያት፣ የሐዋርያት፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅዱሳን ቀለበቷ ወይም ደግሞ ያቺ አክሊል ወይም ወርቅ የተባለችው ጌጥ ግን ቅድስት ድንግል ማርያም ናት። አንዲት ቀለበትን ለአካል ሁሉ ጌጥ እንደሚያደርግ እግዚአብሔር ለቤተ ክርስቲያን እናቱን ጌጥ አድርጎ ሰጠ። ንጽህናዋን፣ ቅድስናዋን፣ ንጽህናዋን መሰረት አድርጎ ድንግልናዋን መመኪያ አድርጎ ኃይል አድርጎ ጸሎቷን ምርኩዝ አድርጎ ለቤተ ክርስቲያን ጌጥ የሰጣት እናቱን ነው። የቤተ ክርስቲያን ሽልማት እናቱ ናት። መስቀል ላይ ሆኖ መከራ ላይ ያስታጠቀን ትጥቃችን የእናቱ ስም ነው። ከመስቀሉ ስር የተቀበልናት ሰማያዊት ስጦታችን ዋጋችን፣ የሞቱ ዋጋችን አምላካችን እየሞተ ያወረሰን ርስታችን እሷ ናት። ርስት ይስሏችኋል፣ እሷ ናት። ስደተኛ ማለት ከድንግል ማርያም እቅፍ የወጣ ሰው ነው። ከእሷ እናትነት ከእሷ ውዳሴ ምልጃ የወጣ ሰው ስደተኛ ሰው ነው። ከእሷ ከመሰደድ እግዚአብሔር ይሰውረን። በእሷ እቅፍ ለዘላለም ያኖረን። በእውነቱ እንዲያው ምን እንዲያው ከእሷን ምን እንዲያው እያመሰገን ጣዕሟ እንዲያው በልቡናችን በዝቶ በፈሰሰልን። ታዲያ ተመልከቱ፣ እመቤታችን እየጠቀለልኩ ነው። አንድ ወርቅ ወይም አንድ ቀለበት ለአካል ሁሉ ጌጥ እንደሆነ ለነቢያት ጌጣቸው ናት። ለነቢያት ጌጣቸው ናት። ማይረረ ትንቢት ማርያም ዘመነ ጽጌ እንግዳ ብሏታል ደራሲው። አዝመራ ተዘምሮ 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 በመከር ታጭዶ ይበላል። ነቢያት የዘሩት የትንቢት አዝመራ ታጭዶ ተወቅቶ የበላ ነው ከድንግል ማርያም ነው። የሕይወታችን መከር እመቤታችን ናት። ጊዜ ገቢድ በጽሐ ቆርጠን የምንበላበት ጊዜ ደረሰ ብሏል መኃልየ ዘሰሎሞን ምዕራፍ 2 ላይ። ነቢያት የዘሩትን እንደ ክረምት ገበሬ የሚመስሏቸው እኮ ነቢያትን አባቶቻችን ለዚህ ነው። የክረምት ገበሬ ቅጠሉን እያየ ከርሞ ጠግባለሁ እያለ ሊሞትም ይችላል። ነቢያት ጌታ ሲወለድ እንበላለን እንጠጣለን እያሉ ነው ያለፉት። ከድንግል ማርያም ግን አብቦ መዓዛው አጣፈጠን፣ ፍሬውን በላንበት። ከምልጃዋ ጥላ ተጠጋን። በእውነቱ ፍሬዋን አጠገበችን። ተመልከቱ፣ የድንግልናዋ መዓዛ የማይጠወልግባት አስጠግታ የማትጠብ መግባ ፍሬዋ የማያልቅባት ዘላለማዊት መሶብ እሷ ብቻ ናት። በእውነቱ እንዲሁም ምን ይላል ሄኖክ? እንደ ዘንባባ የተነባበረ ነው ፍሬው ይላል። በጸጋ ላይ የተሰጣት ጸጋ ነው። ፍጥረትን ብታጸድቅ ብታጸድቅ ጸጋዋ የማያልቅባት ነው። ከቃሉ ጋር ናችሁ። የነቢያት ጌጥ ናት። የሐዋርያት ጌጥ ናት። መጽሐፍ ቅዱስ በጠቅላላው የመጽሐፍ ቅዱስ ጌጡ ድንግል ማርያም ናት። አሁን አንዳንድ ሰው ማርያም ታማልዳለች የሚል መጽሐፍ ቅዱስ ውስጥ አሳየኝ ሲባል አንድ 10 ጥቅሶችን ማስታወሻ ውስጥ ጻፍ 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 አድርጎ ያችን ይዞ ይቀርባል። አይደለም። ማርያም ታማልዳለች የሚለው እስቲ ማርያም ማርያም የሚል መጽሐፍ አምጣ ብትባሉ መጽሐፍ ቅዱስ እንዲያርጋችሁ ይሄ ሁሉ ማርያም ማርያም ይላል ነው መልሱ። መጽሐፍ ቅዱስ ጠቅላላው ስለማን ይናገራል? ተናገሩ እንጂ ስለማን ይናገራል? አንድ ቃል ልንገራችሁ። እንዲህ አለ ጌታ፣ ትፈቅዱ ትህስሱ መጻሕፍተ እስመ ቦቶን ይመስለክሙ ዘትረክቡ ሕይወተ ዘላለም። መጻሕፍትን መመርመር ትፈልጋላችሁ፣ በመጻሕፍት ሕይወት የምታገኙ ይመስላችኋል አለ። እማንቱ ሰማዕቴ ግን የምታነቧቸው መጻሕፍት የኔ ምስክሮች ናቸው አለ። የማን ምስክሮች ናቸው አለ? ዮሐንስ ምዕራፍ 5 ቁጥር 39 የኔ ምስክሮች ናቸው ካለ አስታውሱ፣ የማን? የክርስቶስ። 46ቱ የብሉይ ኪዳን መጽሐፍ ስለ ክርስቶስ የሚናገር ከሆነ ክርስቶስ የማን ልጅ ነው? የድንግል ማርያም። ስለ ክርስቶስ የሚናገር መጽሐፍ ሁሉ ስለ ማን ይናገራል? ስለ እናቱ ይናገራል። እሱን ፀሐይ ሲል እሷን ምስራቅ የማይል መጽሐፍ የለም። እሱን እንጀራ ሲል እሷን መሶብ የማይል መጽሐፍ የለም።
እሷን እሱን ፍሬ ሲል እሷን ዛፍ የማይል መጽሐፍ አይደለም። እንዲህ አሁን ለምሳሌ ቅዱስ ጳውሎስ ሲሄድ መርከቡ ተሰበረበት፣ ወደ ፊልክስ ሄዶ ከንጉሱ ፊት ቆሞ በባህር ዋኘ፣ አሕዛብ አሳደዱት፣ አይሁድ አሳደዱት። ይህ እኮ ነገረ ማርያም ነው። እንዲህ ብሎ ተሰብሮበት መርከብ ተሰብሮበት ጳውሎስ በዚህ ተሻግሮ ንስሐ ሰብኮ አጋንንት አጋጥመውት አሕዛብ እንዲህ አድርገውት ቅዱስ ጳውሎስ ተከሶ ታስሮ በሮሜ እንዲሁ ነው። ነገረ ማርያም ነው። እንዴት ቅዱስ ጳውሎስ ታሰረ? ምን ሆኖ? ክርስቶስን ሊሰብክ። ከማን ተወለደ ብሎ ነው የሚሰብከው? ስለዚህ ተመልከቱ፣ ማርያም የሚለውን ስም ብቻ በመፈለግ አይደለም ነገረ ማርያም ማለት። እያንዳንዷ የሐዋርያት ውጣ ውረድ፣ የነቢያት ውግረትና መከራ በሙሉ የነ ዮናስ መስጠም ሁሉ ለድንግል ማርያም ፍጻሜነት ነው፣ ለእሷ ነው። ስለዚህ መጽሐፍ ቅዱስ በሙሉ ስለ እመቤታችን ይናገራል። የመጽሐፍ ቅዱስ ጌጡ ቅድስት ድንግል ማርያም ናት። የሃይማኖት ውበቱ እመቤታችን ናት። ለመላእክትም ጌጣቸውም እመቤታችን ናት። እውነት አሰብ ቅዱስ ቄርሎስ ምንድን ነው ያለ? አስተርአየ ለመላእክት ተወሊዶ በስጋ እስመ ኢርእይዎ እምቅድመ ይኩን ሰብአ። ከድንግል ማርያም ሲወለድ ለማን ታየ ነው የሚለው? ከድንግል ማርያም ሲወለድ ለመላእክት ታየ፣ ቀድሞ ግን አይተውት አያውቁም ብሎ ነው የሚነገረው። ለመላእክት እግዚአብሔርን ያሳየቻቸው እመቤታችን ናት። አይተውት አያውቁም። ያዩታል፣ ያዩታል፣ አያዩትም። ይሰሙታል፣ አይሰሙትም። ሙሉ ባህሪውን መስማት አይችሉም። ሙሉ ባህሪውን ማየት አይችሉም። ሲወለድ ግን አዩት። የልደት ዕለት ቅዱስ ገብርኤል እረኞችን እየሄደ እንዴት ይል ነበር? እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ይላል አይደል? ለእኛ ብሎ ብቻ እኮ አይደለም፣ ለራሱም ጭምር ነው። ለምን? እግዚአብሔር ስለተወለደለት ለእሱም ደስ ብሎት ማለት ነው። ለራሱም ደስ ብሎት አየዋ ፈጣሪው። ትልቅ ወንድም ትንሽ ወንድሙ ተሰዶ ቆይቶ ሲመጣ ደስ አይለው? መላእክት እኮ ወንድሞቻችን ናቸው። መጽሐፈ መነኮሳት ማር ይስሐቅ እንደሚለው። ስለዚህ ተመልከቱ፣ ወንድሞቻቸውን አግኝተው እነሱም ደስ ብሏቸዋል። ለመላእክት እግዚአብሔርን ያሳየቻቸው ጌጣቸው እሷ ናት። አንዲት ቀለበት እንዲሁ ለጠቅላላው አካል ደስ እንደምትል ጌጥ እንደምትሆን ለጠቅላላው ሕዋስ ለቤተ ክርስቲያን ሕዋሳት ለሆኑ ለመላእክት ለደቂቀ አዳም ሁሉ አንዲት እናቱን ጌጥ አድርጎ ፈጠረ። ሱራፌል ኪሩቤል ግሩም ብለው እሳት ይውሕዝ ቅድሜሁ የእሳት ጎርፍ በፊቱ ይፈስለታል። አእላፍ አእላፋት ይትለአክዎ ሰራዊተ መላእክት እንደ ቅጠል ይነጠፉለታል ይላል ዳንኤል። ያንን እግዚአብሔርን ገልጣ ያሳየቻቸው መጽሔተ ሃይማኖታችን ቅድስት ድንግል ማርያም ናት። እሷን የሰጠን እመቤታችን የሰጠን እግዚአብሔር ክብር ምስጋና ይግባው በእውነቱ። ስለዚህ ተመልከቱ እመቤታችን ቆይ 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 እመቤታችን የጸሎት ጌጥ ናት። የቁርባናችን ጌጥ ናት። የክህነታችን ጌጥ ናት። ድንግል ማርያም ስትወለድ ሃይማኖት ተወልዷል። ድንግል ማርያም ስትወለድ ክህነትም ተወልዷል። ለምን? ክህነት ሊቀ ካህናት ኢየሱስ ክርስቶስ የሚወለድ ከእሷ ስለሆነ ሊቀ ካህናት በውስተ ሊቃነ ካህናት እንዳለ ሄሬኔዎስ የሊቃነ ካህናት ሰያሚ የሆነ ኢየሱስ ክርስቶስ የሚወለደው ከእሷ ነው። የክህነት ምንጭ ድንግል ማርያም ናት። የወንጌል ምንጭ ፊደል ቅድስት ድንግል ማርያም ናት። የድነት በር ድንግል ማርያም ናት። የንጽህና መሰረት ቅድስት ድንግል ማርያም ናት። የመንገዳችን መሪ ቅድስት ድንግል ማርያም ናት። የሃይማኖት መምህርታችን ድንግል ማርያም ናት። የሃይማኖት መምህር እግዚአብሔር ስለ እግዚአብሔር ከድንግል ማርያም በላይ የሰበከ የለም። ልጠቅልለው እንዲያው ተመልከቱ። የእመቤታችን ነገር የምልጃ ነገር እንዳይመስላችሁ። እመቤታችንን መያዝ ወይም መውደድ ወይም ማፍቀር ለምልጃ ብቻ አይደለም። ሃይማኖትም ሃይማኖት የሚሆነው ድንግል ማርያምን እናት በማድረግ ነው። አብ ያለ አባት ወለደው፣ ያለ እናት ወለደው። ማስረጃ ድንግል ማርያም ያለ አባት መውለዷ። ስለዚህ ለቀዳማዊው ልደቱ ማስረጃችን እሷ ነው። ተመልከቱ፣ ኢየሱስ ክርስቶስ ሳይወለድ ማን ነው? አምላክ በሉ እስቲ። ሲወለድስ? ከተወለደ በኋላስ? አምላክ። እመቤታችን ጌታን ሳትወልደው ምንድን ናት? ድንግል በሉ። ስትወልደውስ? ከወለደችው በኋላስ? ድንግል ናት። ስለዚህ አለመለወጧ የማይለወጥ አምላክ ለመሆኑ ምስክር ናት ማለት ነው። ለእግዚአብሔር አለመለወጥ ምስክራችን እሷ ናት። ለንጽህና ማስረጃችን እሷ ናት። መንጻት እንደሚቻል የሕሊናውን ሶስት የኃጢአት ደረጃ እንኳን የረታችው መዋዕት እመቤታችን ቅድስት ድንግል ማርያም ናት። ስለዚህ እመቤታችን የምድር ሁሉ ጌጥ ናት ማለት የፍጥረት ሁሉ ጌጥ ናት ማለት ነው። ለዚህ ነው ማሕሌት ተጀምሮ ስቡሕ ውዱስ ከተባለ በኋላ ማትቀር የማሕሌት ጓዛለች፣ ዘመንክር ጣዕሙ ትባላለች። ሰላም ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ።
እንደ ልጅሽ ደም ለሚጣፍጠው ስምሽ ምስጋና ይገባል። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮት ስሙ። አንቺን ለዓለሙ ቤዛ አድርጎ የፈጠረ ቅዱስ እግዚአብሔር የተመሰገነ ይሁን። ቤዛ ማለት ምን ማለት ነው? አሁን እዚህ ላይ ድንጋይ ብትወረውሩ እዚህ ላይ ድንጋይ ካረፈ ይሄ ለእኔ ቤዛ ሆኖኛል። እግዚአብሔርን የምቀበልበት ንጽሕና ቅድስና የለንም ነበር። ያንን እዛልን የተገኘች እሷ ስለሆነች ቤዛዊተ ዓለም እንላታለን። እሷን የፈጠረ እግዚአብሔር ይመስገን። ፍቅሯን በልቡናችን ይጻፍልን። ስብሐት ለእግዚአብሔር ወለወላዲቱ መስቀሉ።
ለክቡር አባታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የሚነሳም የሚሄድም እንዳይኖር አባቶቻችንን መምህራንን እያስቸኮልን ያያችሁን ነው።